የሽብር ቡድኖችን ተግባር ከዘር ጋር ብቻ ማገናኘት ተገቢ አይደለም ሲሉም ጠቅላይ ሚኒስተሩ በሰሜኑ የሀገሪቱ ክፍል በዜጎች ላይ የደረሰውን ግድያ ከዘር ማጥፋት ጋር በማያያዝ ለተነሳላቸው ጥያቄ ምላሽ ሰጥተውበታል።
ባለፉት 4 ዓመታት በማያቋርጥ መልኩ እየተፈጸመ ያለው የዘር ፍጅት ለኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም እያሰበ ነው?
ሽብር አሁን ባለው ሁኔታ የጠቅላላ ዓለም ፈተና ነው። በ environment ፈተና አለ፣ በ inflation እና ንግድ ትስስር ፈተና አለ፣ በግጭት ፈተና አለ። ከግጭት ውስጥ ግን ሽብር የዓለም ሁሉ ፈተና ነው። Special ነገር ኢትዮጵያ ላይ ብቻ ያለ፣ የኢትዮጵያ ጸጥታ ተቋማት ሊከላከሉት ያልቻሉት አይነት እንድምታ መያዝ የለበትም። በቅርቡም ብሪክስ በጠራው ስብሰባ ላይ በነበረው ውይይት አንዱ ንግግራችን አሸባሪነት በሁሉም የዓለም ቀጠና ፈተና እየሆነ ስለሆነ እንዴት ተባብረን በጋራ ልንገታው እንችላለን የሚል ምክክር ነው የነበረው። ከምንመካከረው ውስጥ ምን ያክሉን በትብብር እንሰራለን የሚለው ጥያቄው እንደገባ ሆኖ ማለት ነው። አሸባሪዎችን ከዘር ጋር ብቻ ማያያዝም ችግር አለበት። ነገርየውን በቁንጽል እንድናይ ነው የሚያደርገን። ለምሳሌ አልሸባብ 100% ባይባልም አብዛኛው የአልሸባብ አመራር አባል ሶማሌዎች ናቸው። ነገር ግን በሶማሌ ውስጥ፣ በኬንያ፣ አልፎ አልፎም ኢትዮጵያ በሚያደርጉት ሙከራ እስካሁን አልሸባብ ከገደለው አብዛኛው ሰው ሶማሌዎች ናቸው። በምዕራብ አፍሪካ በተለይም ናይጄሪያ ቦኮ ሀራም የሚያስከትለውን ችግር ታውቃላችሁ። ናይጄሪያ በሕዝብ ቁጥርም በሀብትም ከኢትዮጵያ የምታንስ እና እንደዛ አይነት አሸባሪ መከላከል የማትችል ሀገር ሆና ሳይሆን የሽብር ባህሪው የሚከተለው የጥፋት ስልት ልክ ከ TPLF ጋር መጀመሪያ በነበረው ውጊያ ግንባር ለግንባር እንዳደረግነው አይነት አርጋችሁ አትውሰዱት። መጨረሻ መቀሌን ከተቆጣጠርን በኋላ ጠላት በህዝቡ ውስጥ ተሰግስጎና ተደብቆ የነበረበት ያሳለፍነው 8 ወራት አይነት ባህሪ ማለት ነው።
የሕግ የበላይነትን ለማረጋገጥ ሕዝቡን ባሳተፈ መልኩ በመንግስት በኩል ሊሰራ ስለታሰበው ቀጣይ እቅድም ማብራሪያ ተጠይቆበታል።
በጁንታውና በሸኔ ላይ እየተወሰደ ያለው እርምጃ የሀገርና የወገን ኩራት ቢሆንም ዛሬም ሸኔ እያዘናጋ በጣም አስከፊና አሰቃቂ በሆነ ሁኔታ በዜጎቻችን ላይ የሞትና የአካል ጉዳት አደጋ በማድረስ ላይ ይገኛል። ስለዚህ ክቡር ጠቅላይ ሚኒስትር፣ በምን መልኩ የሕዝብን ተሳትፎ መጨመር ይህንን እኩይ ተግባር መግታት ይቻላል?
አሳዛኝ ነገር ሲያጋጥም ከተከበረው ምክር ቤት የሚጠበቀው፣ ከኢትዮጵያ ሕዝብ የሚጠበቀው መጀመሪያ ጠላትን መለየት ነው። ወገን መሰብሰብ ነው። መከፋፈል አይደለም፣ መሰብሰብ ነው። ሰብሰብ ብለን ጠላታችንን መከላከል ማጥፋት የምንችልበትን አቅጣጫ መከተል ነው። የዓለም ልምድ ይሄ ነው። ኮሽ ባለ ቁጥር እርስ በርስ መጠራጠርና መከፋፈል ከፈጠርን ለነዛ ኃይሎች ምቹ ነገር እንፈጥራለን። እኛ ግልጽ የሆነ ስትራቴጂ አስቀምጠን የሰራነው። የመጀመሪያው P prevent ማድረግ ነው፣ መከላከል። መከላከል፣ ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ከዚህ አንጻር ቀደም ብዬ እንዳነሳሁት ተቋማት በማጠናከር፣ ህዝብ በማንቃት ብዙ ህይወት መታደግ ችለናል። ሙሉ ግን አይደለም። ባዳነው ልክ መኩራራት ሳይሆን በጎደለው ልክ ተግተን መስራት ይጠበቅብናል፣ እንደ መንግስት፣ እንደ ህዝብ። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው። ጋምቤላ ይቀጥላል፣ ጎንደር ይቀጥላል። ስሙን ነው የሚቀያየረው። Continuously መከታተል ያስፈልጋል። ለዛ የክትትል አቅማችን ለማሳደግ ሰፊ ስራ እንደተሰራ ስላያችሁ መግለጽ አልፈልግም። አሁንም ጥረት ያስፈልጋል። ሶስተኛው P protect ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና target የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበትን መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት። ሰው ሞተ ሲባል አንድ ሳምንት ተጯጩኸን ከዛ ደግሞ ረስተን ምንገባ ሳይሆን ተጨማሪ ሰው እንዳይሞት በየጊዜው ዝግጅት ማድረግ፣ ለሚቀጥለው ፈተና ራስን እንደ ሀገር እንደ ተቋም ማዘጋጀት ያስፈልጋል።
እንደ ሀገር አሳዛኝ ነገሮች የሉም አይባልም፣ ግን ደግሞ ችግሮች ሲያጋጥሙን ያንን ለማለፍ አንድነት ሊኖረን ይገባል ሲሉም ጠቅላይ ሚኒስተሩ ችግሮችን በጋራ ማለፍ እንደሚቻል አያይዘው ገልጸዋል።